በጣም አመሰግናለሁ። አርበኛ ፋኖ አብደላ እንድሪስ፣ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ ሰሞኑን የአብይ አህመድ አገዛዝ መጠነ ሰፊ ጥቃት በመክፈት በአራቱም የአማራ ቀጠናዎች ዘመቻ ያከናወነ ይገኛል። እስቲ በእናንተ ቀጠና በእናንተ አካባቢ ወቅታዊ ሁኔታ ምን ይመስላል? በምን አይነት መልኩ ነው ይህን ጥቃት የመከታችሁ? ወይም ደግሞ ወቅታዊ የእናንተን ቁመና ባጭሩ መግለጽ ከተቻለ።
ጥሩ መሳይ፣ እንዳልከው ስርዓቱ ከዚህ በፊት ተደጋግሞ እንደሚገለጸው ያለ የሚለውን ኃይል የአማራን ህዝብ ለአንድና ለመጨረሻ ጊዜ አንበረክካለሁ በሚል ራሱን መከላከያ ብሎ የሚጠራውንም ሌሎች የክልል አድማ ብተናዎችን፣ የክልል ሚሊሻዎችን፣ ፖሊሶችን ጭምር በማሰማራት በህዝቡ ላይ አንዴና ለመጨረሻ ጊዜ ያለ የሌላ ኃይልን ከፍቼ ደመስሳለሁ፣ ፋኖ የሚባል ነገር ከዚህ በኋላ አይኖርም በሚል እንቅስቃሴ ያደረገ ነው። እንዲህ አይነቱም ደግሞ እኛም በንቃት እናውቅ ስለነበር፣ ቀድመን ተገቢ ዝግጅት አድርገን ስለነበር፣ በህዝባችንንም ቀድመን አንቅተነው ስለነበር ብዙ አላስቸገረንም። ሁለተኛውና መሰረታዊ ጉዳይ እኛ ምንድነው ያደረግነው? በተለይም በአራቱ የአማራ ግዛቶች የምንገኙ አደረጃጀቶች ማለትም የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎና የአማራ ፋኖ በሸዋ እዝ ለዚህ ተገቢ ቅድመ ዝግጅት አድርገን ስለነበር ስርዓቱ እንደፈለገ እንዳይና የሚፈልገውን ነገር እንዳያደርግ ተገቢ ዝግጅት አድርገን ስለነበር even መንገድን በመዝጋት፣ ሌሎችን ማዕቀብ በማድረግ፣ ማህበረሰባችንን በማዘጋጀት፣ ተገቢ የሆነ እንቅስቃሴ በማድረግ ስርዓቱ የሚፈልገውን ነገር እንዳያደርግ ከማድረግም በዘለለ የመጣውን እድል ወደ ድል የመቀየር ስራ ሰርተናል። በተባለው ልክም ጥሩ ውጤት መጥቷል። እንደው ለምሳሌ በእኛ በሸዋ እንኳን ያለውን ባነሳልህ መሳይ፣ ሰሞኑን ምን ተደርጎ ነበር? የመንገድ እቀባ፣ የትምህርት እቀባ ወይም ደግሞ የአስቻይ ሁኔታ በሚለው ማለት ነው። በተለይ የመንገዱ እቀባ ከ23 ጀምሮ እየተጠቀምንበት ነው። ጠላትም በዛው ልክ ኃይሉን አሟጦ ተጠቅሞ ነበር። ለምሳሌ የአማራ ፋኖ ሸዋ ዕዝ በሚንቀሳቀስባቸው ቦታዎች ውስጥ ይህንን ነገር በኃይል አስፈጽማለሁ ብሎ በመጀመሪያ ሙከራ ያደረገው የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር በሚንቀሳቀስበት መራቤቴ ቀጠና ነበር። እሱም ጀማ ላይ ከአንዴም ሁለት ሶስት ጊዜ በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ተመቷል። በደንብ እንዳልሆነ ሆኖ ነው ተቀጠቀጠው። አሁንም እንደገና ድጋሚ ይህንን መንገድ በኃይል አስከፍታለሁ ብሎ ዛሬን ጨምሮ ማለት ነው ላለፉት 3 እና 4 ቀናት የአማራ ፋኖ ሸዋ እዝ አፄ ይኩኖ አምላክ ክፍለ ጦር የሚንቀሳቀስበት በዚህ በይፋት ቀጠና በዚህ በካራቆሬ በቅርብ ርቀት ላይ በሚገኝ ቦታ ላይ እኛ ኃይሎች ይህንን ህግ ለማስከበር ወይም ደግሞ ክልከላውን ተግባራዊ ለማድረግ በተሰማሩ ላይ እንቅስቃሴ አድርጎ ነበር። ይህ ኃይል የተንቀሳቀሰው በአንድ ወገን ከከሚሴ መስመር ነው፣ ከኦሮሞ ልዩ ዞን የሚባለው ከከሚሴ የተንቀሳቀሰ ኃይል ነበር። እሱም በደፈጣ በሚገባው ልክ 2 ቀን የተመታበት ሁኔታ ነው ያለው። በዚህ ደግሞ በአጣዬ መስመር እንደዚሁ ይህንን ስርዓት አስይዛለሁ በሚል የተንቀሳቀሰ ኃይል ነበር። እሱም ተመቷል በደንብ ማለት ነው። በዛሬው ዕለትም እንደዚሁ ተንቀሳቅሶ ነበር። እንዲሁ በድጋሚ የተመታበት ሁነት ነው ያለው። በሌላ መንገድ አሁንም እዚሁ የአማራ ፋኖ ሸዋ ዕዝ የሚንቀሳቀስበት በዚህ በከሰም ወይም ደግሞ ምንጃር አካባቢ ማለት ነው። እዛ አካባቢ ላይም እንዲሁ ጠላት የመሞከር እንዲሁ የማጥቃት ፍላጎት ስለነበረው የመዝረፍ ፍላጎት ነበረው ማህበረሰቡን። በተለይም እነዚህ ታሪካዊና ቅርስ ያለባቸውን ቦታዎች ዘርፋለሁ በሚል እንቅስቃሴ ያደርግ ነበር። እዚህ ምንጃር አካባቢ በደንብ ተደርጎ አማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በደንብ ተደርጎ የተመታበትና በርካታ ኃይሉን እና እንዲሁም በቁስ ደረጃ ጉዳት ያስተናገደበት ቦታ ነው ማለት ነው። በዚህ የተበሳጨው እንግዲህ ኃይል እንደምታውቀው በሰሜን ሸዋ በርካታ ታሪካዊና መንፈሳዊ ቦታዎች አሉ። በተለይም ሰሜን ሸዋ ዞን ከሚገኘው ቦታ ውስጥ የምንጃር ሸንኮራ ሸንኮራ ዮሐንስ ቤተክርስቲያን እንደዚህ ገዳም አለ። ያንን በዚህ በተመታው ሲበሳጭ ሀብቱን ሙሉ በሙሉ እዛ ያለው የምዕመኑን ሀብት ስኳር ሳይቀር ዘርፎ ንብረቱን አጥፍቶ የሄደበት ሁኔታ ነው ያለው። በዛም እንግዲህ ይሄ ነገር የተደረገበት ነው። ከዛ ወዲህ እንግዲህ በዚህ ከአዲሱ ዘመቻ ከተባለው ወዲህ ማለት ነው። ከዛም አለፍ ሲል ይህንን ተሽከርካሪዎችን በተመለከተ ቀበራውን በተለይ ተግባራዊ ያደረጉ የስርዓቱ ጋር ተለጣፊ የሆኑ በተለይም የስርዓቱ ሀብት የሆኑ ከስርዓቱ ጋር ግንኙነት ያላቸውን እንደዚሁ እርምጃ የተወሰደበት ሁኔታ አለ። በተለያዩ የማህበራዊ ሚዲያ ያያችሁት ነው። እንዲሁም በዛሬው ዕለት እንዲሁ ደብረ ብርሃን ከተማ ላይ ከፍተኛ የሆነ ጀብድ ተፈጽሟል። ከደብረ ብርሃን ከተማ ከመሀል ከተማ ወደ አንኮበር መስመር እንዲሁ ህግ አስከብራለሁ የሚል ቀቢጠ ተስፋ ይዞ እየሄደ ነበር። 4 አይሱዙና 2 ፒካፕ እንዳልሆነ ሆኗል። ይህም በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ አማካኝነት በዛሬው ዕለት ከፍተኛ ጀብዱ በመፈጸም 4 አይሱዙ ሙሉ ሚሊሻና አድማ ብተና የተመታበትና ከጥቅም ውጭ የሆነበት ሁኔታ ነው ማለት ነው ያለው። እንዲሁም ፓትሮሎቹም ውስጥ የተጫኑትን ጨምሮ ሙሉ በሙሉ የወደሙበት ሁኔታ ነው ያለው።
እና እንደ አጠቃላይ ሲታይ በአማራ ፋኖ ሸዋ ዕዝ በሚንቀሳቀስባቸው በከሰም ቀጠናም፣ በጅሩና መራቤቴ ቀጠናም፣ በተጉለት ቀጠናም፣ በይፋት ቀጠናም እንዲሁ በሁሉም ቀጠና በሚባል ደረጃ በመራቤቴም ጭምር እንቅስቃሴ ተደርጓል። በእኛ በኩል ግን ተገቢውን ምላሽ የሰጠንበት ሁኔታ ነው ያለው። በሌላ መንገድ ህዝቡ እና የእኛ ግንኙነት ምንድን ነው? እኛ የምንለው አደረጃጀቱን በደንብ ህዝባችንን አንቅተነዋል፣ አደራጅተነዋል፣ በጥቅሻ መግባባት ደረጃ ላይ ደርሰናል የሚል አሳምሽን ስለነበር ይሄ ምን ላይ ነው ያለበት የሚለውን ግምገማ እሱ በፈጠረልን ማረጋገጥ ችለናል ማለት ነው። ማህበረሰባችን አሁን ይኸው ከ23 ጀምሮ በሸዋ ምድር እኛ በምንንቀሳቀስበትም በማንንቀሳቀስበትም ቦታ ሙሉ በሙሉ በሚባል ደረጃ የተሽከርካሪ ቀባው ተግባራዊ ሆኗል። በጎጃምም በተመሳሳይ፣ በወሎም እንደዚሁ፣ በጎንደርም እንዲሁ ያለን መናበብ ወደ አንድ የመምጣቱን ነገር እየሄድንበት ያለንበት ሁኔታ ነው ያለው። በእሱ በኩል ግን እንዳልከው ቅድም አንተም አጠፋለሁ አወድማለሁ የሚለውን ቀቢጠ ተስፋ እኛ እድሉን ወደ ድል እየቀየርን ስርዓቱን እያሽመደመድን ድሮ ከነበረበት አሁን ወደ ድርድር ወደ ምን እየለፈለፈ ያለበት ሁኔታ ነው ያለው። በእኛ በኩል በጥሩ ሁኔታ እየተቀበልነውና እንዲያውም በመልካም ቁመና ላይ እንዳለን ነው መግለጽ የምፈልገው። መሳይ።
አብደላ፣ እንግዲህ እናንተ ያላችሁበት ቀጠና ለአዲስ አበባ ካለው ቅርበት እንደዚሁም ለኦሮሚያ ክልል ካለው በተለይም ለአዳማ፣ ናዝሬት፣ ሞጆ ላለው ቅርበት ጋር በተያያዘ ከፍተኛ ትኩረት ሰጥቷል አገዛዙ። ከትላንት ጀምሮም እንዲሁ በጀት ወደ ምንጃር አረርቲ ከፍተኛ ጉዳት እንዳደረሰም እየሰማን ነው። ትምህርት ቤቶችን፣ የእርሻ ማሳዎችን እየደበደበ እንዳለ ነው የምንሰማው። እንደው በአጠቃላይ አሁን ይሄ ለበርካታ ዙሮች በተከታታይ የመጣባቸው ዘመቻዎች ናቸው። ይሄ ምን የተለየ ነገር አለ? እናንተስ በዚህ አዲስ በመጣው ዘመቻ ምን እያተረፋችሁ ነው ያላችሁ? ተጨማሪ ቦታ ይዛችኋል። ተጨማሪ ስንቅና ትጥቅ አግኝታችኋል። ምን አተረፋችሁ ከአዲሱ ዘመቻ?
መልካም። ምናልባት እሱ አዲስ የሚለው ነገር አዲስ ነገር የለም። ያው እንደምታስታውሰው አንተ ላለፈው አንድ አመት ከ6 ወር አካባቢ ያው 30 30 የሚል ነገር ነበር። ምናልባት 15 ብሎ ነበር። ይሄ ነው አዲስ ከሆነም ሊሆን የሚችለው። ከዛ የዘለለ ግን በአማራ ሕዝብ ላይ ወይም ደግሞ በፋኖ እንቅስቃሴ ላይ የስርዓቱ እንትን ትርፍ አገኛለሁ ብሎ የመጣው የብልጽግናው ስርዓት ምንም የሚያተርፈው ነገር የለም። ምናልባትም በእኛ በኩል ግን በጣም ብዙ ነገር እያተረፍን ነው። በጥሩ ሁኔታ ውጤታማ እንደምንሆንና ልክ እሱ በፈጠረልን እድል እኛ ወደ ድል በመቀየር በርካታ ነገር ነው እያተረፍን ያለ ነው። አንደኛ ነገር እንዳልኩህ የሰራነውን ስራ practically የት እንዳለ በደንብ ያረጋገጥንበት ነው ማለት ነው። ሁለተኛ በአራቱ ግዛቶች ውስጥ ያሉ የፋኖ አደረጃጀቶች ወጥ የሆነ collective leadership ሰጥተው ይህንን ለቀጣይ ለመጨረሻው ትግል የምናደርገው የሰራነው አጠቃላይ ምንድነው ፕሮጀክት የተሞከረበት እና ውጤታማ መሆኑ የተረጋገጠበት ነው ማለት ነው። በሌላ መንገድ አንተም እንዳልከው ኃይሉ አለ የሌለው የሚለውን ኃይሉ ይዞ ገብቷል። እኛም በትጥቅም በስንቅም ትርፍ የምናገኝበት ነው። ከዛ በላይ ደግሞ መሳይ ትልቁ ትርፍ ሆኖ በእኛ በኩል ያገኘነው ምንድነው መሰለህ? ይሄ ስርዓት አሁን ከድሮ በብዙ እጥፍ እየተደመሰሰ እየወደመ ገብቶ የማይወጣበት ደረጃ ላይ የደረሰበት ነው። ይሄ ማለት በሰራዊቱ ላይ የሚፈጥረው የስነ ልቦና ጫና አለ በሱ ይሄ በአገዛዙ ላይ። በእኛ በኩል ደግሞ ይህን ሰራዊት ስትደመስስ፣ ይህንን ሎጂስቲክ ስታገኝ፣ ይህንን ቦታ ስታሰፋ፣ ስትይዝ በሰራዊቱ ላይ ያለ መዋጋት ወኔ ያለው ጠላትን የማውደም ስነ ልቦና እንዲሁም ያለህን ሎጂስቲክ የማሳደግ አቅም ከማህበረሰብ ጋር ያለውን interaction እና የማህበረሰቡን አለኝታነትህን የምትገልጽበት ለቀጣይ ለነገ ለትልቁ ግዳጅ ራስ የምታዘጋጅበትና የአገዛዙን ኃይል አቅም ሙሉ በሙሉ ለማጥፋት ያለህን አቅም የምታጎለብትበት ነው በአንድ ወገን። በሌላ በኩል ደግሞ ይሄ ወታደራዊ እንቅስቃሴ እኛ ለምናደርገው እንደምታስታውሰው ፖለቲካዊ ትጥቅ ትግል ነው ብለናል። ፖለቲካ አለ፣ የትጥቅ ትግሉም አለ። ይሄን ስታደርግ ትልቅ የፖለቲካ ትርፍ ነው እያመጣ የምትሄደው በማህበረሰቡ ላይ ያለህን በመላ ኢትዮጵያውያን ላይ ግዳጅ የመፈጸም አቅምህን፣ የፖለቲካ የመምራት አቅምህን፣ የማስተዳደር አቅምህን፣ ፕሮጀክት የመፈጸም አቅም በከፍተኛ ደረጃ እያደገ ነው የሚመጣው ማለት ነው። ስለዚህ ስርዓቱ አሁን ዛሬ እንደምታስታውሰው ጭንቅ ውስጥ የገባበት ነው። የአማራ ህዝብ ዛሬ በልጆቹ ፍጹም እየኮራ ነው ያለው። ስለዚህ አሁንም ቢሆን በስርዓቱ በኩል በእርግጠኝነት መነጋገር የሚቻለው ማንም ሰው ባህር ውስጥ የገባን ሰው በእጁ ሊወጣ የማይችልበት ደረጃ ላይ ነው ማለት ነው። የአማራ ህዝብ ዛሬ ባህር ነው። ይሄ ባህር የሆነ ህዝብ በደንብ አድርጎ በጥሩምባ ተጠርቶ የሚወጣበት፣ በአንድ ጥሪ ተሰብስቦ ጠላትን የሚደመስስበት አቅሙ ከመቼውም ጊዜ በላይ የዳበረበት ነው። በእኛ በፋኖዎችም ደግሞ ቅንጅታዊ አሰራራችንን በደንብ ያዳበርንበት ለቀጣይ አንድነታችንን በግራም በቀኝም ያለን በሰሜን፣ በደቡብ፣ በሁሉ በጎንደርም፣ በጎጃም፣ በወሎ፣ በሸዋ ያለን አደረጃጀቶች በአንድ ጊዜ ሲታዘዝ በሚተላለፍ ትዕዛዝ መሰረት ይህንን የብልጽግና ቡድን በምንፈልገው መልኩ በምንፈልገው መንገድ አጥቅተን ለህዝባችን ብስራት የምናመጣበትና የሰራዊቱንና የህዝቡን ቅንጅት በአግባቡ የተፈተነበት በተግባርም የተገለጠበት በመሆኑ በእኛ በኩል በሰፊው እያተረፍን ነው። የስርዓቱ ደግሞ ስትገለብጠው በደንብ የተንተፋተፈበት ነው። የሚናገረው እስከሚጠፋ እንደሆነ እያየው ነበረ። ምንድን ነው የሀገሪቱ የኢታማጆር ሹም የሚባለው ብርሃኑ ጁላ ሲናገር በአንድ interview ላይ እያየን ነበር ከእሱ ጋር ጥገኛ ከሆነ ሚዲያ ጋር። እሱ ምንድን ነው ያለው በቃለ መጠየቁ ላይ አንዷን ብንመዛት የፋኖን ጠንካራነት የገለጠበት ነው ማለት ነው። ወቅት ፋኖ ጀግንነቱን ቆራጥነቱን በደንብ ገልጿል። አይተው እንደሆነ በተለይ ከአቶ ገዱ ጋር ተያይዞ ሲያነሳ አቶ ገዱ ወንድ ከሆነ ፋኖ ጋር መሄድ ነበረበት፣ ጀግና ከሆነ ፋኖ ጋር መግባት ነበረበት ብሎ ነው የገለጠው። ይሄ ማለት ምን ማለት ነው? ስርዓቱ ድንጋጤ ውስጥ ስለገባ የሚናገረውን እንኳ ጠፍቶበት በሌላ መንገድ ሌላ ለእኛ ስራ ሲሰራ ነበረ። የፋኖ ጀግንነት በእነሱም በኩል የሚታመን ነው ማለት ነው። አይተው እንደሆነ ጀግና ከሆነ ፋኖ ጋር ሄድ ማለት፣ ስለዚህ የሰውዬ ምንም እንኳ ፈሪ ቢሆን ጀግና ነው ማለት ነው። ፋኖ ግዳጅ የመፈጸም አቅሙ፣ ጠላትን የመደምሰስ አቅሙ፣ የህዝባዊነት ቅቡልነቱን በአግባቡ ያሳየበት ነው ማለት ነው። ስለዚህ የፋኖ ጀግንነት በእነሱም የተመሰከረበት ነው። በሌላ መንገድ ታስታውስ እንደሆነ ከዚህ በፊት በተደጋጋሚ ፋኖ ከዛሬ ዓመት በፊት ስጋት ወደማይሆንበት ደረጃ ላይ አድርሰነዋል ብሎ ያሉበት ነበር። ብርሃኑ ጁላ በቃለ መጠይቁ አይተው እንደሆነ አሁንም ፋኖ ስጋት በማይሆንበት ደረጃ ላይ ነው ያለው ብሎናል ተመልሶ። ይሄ ማለት ምን ማለት ነው? እነሱ አውቀውትም ይሁን ሳያውቁት የዘላበዱበትና የእኛን አቅም ለመላ ኢትዮጵያውያን የገለጡበት ነው ማለት ነው፣ ሳያስቡም ማለት ነው። በሌላ መልኩ በእነሱ ጋር ያሉት ቃል አቀባዮች የሚሆን እሱ ሌሎች ኃይሎችን ከኛ በተቃራኒ በእኛ ስም ሆነው ግን ደግሞ በተወሰነ ሀሳብ ልዩነት ያለንን ሰዎችም በግልጽ የነበረውን ሁነት ሲያስረዳ ያየንበት ነው ማለት ነው። እኛ ለማደራደር ሙከራ እያደረግን ነው። ሁለተኛ ነገር ደግሞ ስለ አንድነታችን የተጨነቀ መስሎ ግን ደግሞ የእኛን አንድነት፣ የአማራ ፋኖን አንድነት፣ የአማራ ሕዝብን አንድነት እንደ መዶሻ እንደ ሽብልቅ ሆኖ ለመከፋፈል የብልጽግና ቡድን ሲሰራ እንደነበረ በእነሱ በአገሪቱ ከትልቅ ኢታማጆር ሹም የተገለጠበት በመሆኑ በእኛ በኩል ብዙ ነገሮችን የዘመቻ ብለው የመጡበት ፕሮጀክት ብዙ ነገሮችን የገለጠ፣ የስርዓቱን ፍርሃትን መንቀጥቀጥ ያሳጣ፣ መግቢያ መውጫ አጥቶ ጭንቅ ውስጥ እንደሆነና በጣር ውስጥ ሆኖ ሲንተፋተፍ ያየንበት በመሆኑ በእኛ በኩል ይሄ ይዘው የመጡን ነገር ብዙ ነገር ያየንበት ነው ለማለት ያህል ነው።
አርበኛ አብደላ፣ እንግዲህ አገዛዙ የደመነፍስ እርምጃዎችን የተስፋ መቁረጥ እርምጃዎችን ሊወስድ እንደሚችል ይጠበቃል። በእቅድ ደረጃ የያዛቸዋል። ይሄ ነገር ካልተሳካ ሊያደርጋቸው ያስባቸውን በቅደም ተከተል አስቀምጧል። ወደ 8 እቅዶች አሉት። Plan B፣ Plan C ም ጭምር እስከዛ የሚዘልቁ እርምጃዎችን ለመውሰድ ተዘጋጅቷል። በእነዚህ በ Plan B ውስጥ የተካተቱት አብዛኞቹ በፋኖች መሀል የበለጠ ልዩነትን መፍጠር፣ እርስ በርስ እንዲጣሉ ማድረግ፣ በሃይማኖት እንዲከፋፈሉ ማድረግ፣ በሀሰተኛ መረጃዎች በተደራጀ ሁኔታ ከ1 ሚሊዮን በላይ የዲጂታል ሰራዊት አባላትን በማፍራት ከፍተኛ የሆነ የማወናበድና የማዋከብ በማህበራዊ ሚዲያ ጨምሮ mainstream ሚዲያዎችም እንዲህ አይነት ዘመቻ መክፈት ፋኖ እንዳይረጋጋ ማድረግ ማለት ነው። እነዚህ ነገሮችን ለማከናወን አቅዷል። በ Plan B፣ በ Plan C እንደዚሁ አማራ ክልልን ወደ 5 ክልሎች ለመሸንሸን በእቅድ ይዟል። የአገው ክልል፣ የቅማንት ክልል፣ የወሎ ክልል የሚል ክልሎችን በማደራጀት አማራ እርስ በርሱ እንዲዋጋና እርስ በርሱ እንዲተላለቅ እንደዚሁ እንዲህ አይነትም ሴራ ማዘጋጀቱን የሰማ ነው። እንደው እዚህ ጊዜ ላይ ሆናችሁ ይህን እንደነዚህ አይነት እቅዶችን እንዴት ነው ማምከን የሚቻለው? እንዴት ነው ማክሸፍ የሚቻለው?
ጥሩ መሳይ፣ እንዳልከው ነው። ይሄ ስርዓት እንዳልከው አሁን ከዚህ በፊት ተደጋግሞ የሚባል ነገር አለ። አንድ ስርዓት መጨረሻው ደረጃ ላይ ሲደርስ የዕውር ድንብር ጉዞ መጓዙ የተለመደ ጉዳይ ነው እና በእኛ በኩል ሌሎች ፕሮጀክቶችም ሊኖሩ እንደሚችሉ ተገማች ናቸው፣ ተገማች ነው፣ እኛም እናውቃለን። እና እሱ ብቻ አይደለም። አሁን እኮ ስርዓት ውስጥ ጫፍ ላይ በመድረሱ እርስ በርሳቸው እኮ እየተበላሉ ነው። ዛሬ የሚገርም ዛሬና ትናንትና የተለቀሙ ከ15 መኪና በላይ የራሱን የብልጽግና አመራሮችን ጭምር ሰብስቦ ወደ ከርቼሌ ያስገብቷቸዋል። እርስ በርሳቸው ጭምር እየተበላሉ ነው። ትላልቅ አመራሮች፣ የፖለቲካ አመራሮች፣ የደህንነት አመራሮች፣ የምንድነው የጸጥታ አመራሮች እየተሰበሰቡ ወደ ማጎሪያ ካምፕ እየገቡ ነው። የራሱን አመራር ሳይቀር ማለት ነው። በጣም በሚገርም ሁኔታ ማለት የፓርቲ አመራሮች በጣም በስፋት እየተጋዙ ነው። ታዋቂ ሰዎችን በስፋት እያጋዘ ነው። ወጣቶችን አንቂ የተባሉትን በስፋት እያጋዘ እያጎረ ነው ያለው ወደ ማጎሪያ ጣቢያ። አሁን ይሄ የምታየው ነገር ምንድን ነው ማለት ነው? የአንድ ስርዓት መጨረሻ ላይ ሲደርስ እርስ በርሱ የመበላላት ይሄ አንዱ characteristic ኡ ነው፣ ባህሪው ነው፣ መለያው ነው ማለት ነው። ከዛ ሲያልፍ የሚችለውን ሁሉ ይሄ ስርዓት ማረጉ አይቀሬ ነው። በተለይም ቅድም እንዳልኩ የአማራ ህዝብ።
ከቻለ መዶሻ ሆኖ የመበታተን ስራ ዛሬ የተጀመረ ፕሮጀክት አይደለም። በነገራችን ላይ ቀደም ሲል በነበለጠ ሞላ የአብን አመራር የነበሩት፣ በነጋሻው መርሻ ይቀነቀን የነበረ፣ እዚህ ሸዋ ውስጥ በነዳምጠው ተሰማ የሚቀነቀን፣ በሌሎችም ምንድነው የህዝብ ተቆርቋሪ በመሰሉ ሰዎች የሚቀነቀን ስልት ነው ማለት ነው። ራሱ በፓርቲው ውስጥ ያሉ የመሸንሸን ስራን የሚያስቡ እንደሆነ ይሄ ዛሬ አይደለም የተባለው። ወሎን ክልል የማድረግ፣ ከቻሉ ሸዋን ክልል የማድረግ፣ ጎጃምን ክልል የማድረግ፣ ጎንደርን ክልል የማድረግ የተለያዩ ፕሮጀክቶች የተለመዱ ናቸው። ይሄ የብልጽግና ፓርቲ ብቻ ሳይሆን ቀደም ሲል በብልጽግናው አባት ባሮጌው ብልጽግና ወይም ደግሞ ይሄ አዲሱ ህወሓት ነው። በዘመነ ህወሓት ጀምሮ ሲቀነቀን የነበረ፣ አማራው አንድ እንዳይሆን በሽብልቅ ሲመቱት የነበረ፣ እልፍ ሲልም አማራ የሚባል ብሔር የለም እየተባለ ሲረጭ የኖረ ትርክት ነው ማለት ያ ተረክ ነው ዛሬ ወደ ተግባር ሊቀየር የመጣው። ስለዚህ ከዚህም የተሻለ ነገር ካለ እነሱ ያደርጋሉ። ነገር ግን አንድ ነገር እዚህ ጋር ልብ ሊባል የሚገባው ነገር የአማራ ህዝብ ካሁን በኋላ ለእንዲህ አይነት ከፋፋይ አስተሳሰብ እድል የሚሰጥበት ደረጃ ላይ አይደለም ያለው። በእርግጠኝነት ይሄን ማረጋገጥ እችላለሁ። ወሎን መተህ ዛሬ ክልል ትሆናለህ ብትለው ይስቅብሃል። አብሮ ተዋልዶ ተጋብቶ የነበረው አገውን ክልል አድርገህ ብትለው ዛሬ ይስቅብሃል፣ ይስቅባቸዋል እነሱ። ምክንያቱም የት ኖረው ነው እስከ ዛሬ ድረስ? ዛሬ የጭንቅ እስትንፋሳቸውን ህቅታ ስለተያዙ፣ ጉሮሯቸውን ስለተያዙ ያለቻቸው አማራጭ ይሄንን የተከበረ ህዝብ ብትንትን አድርገህ ከዛ በኋላ እርስ በእርሱ አጀንዳ ሰጥተህ ለማናከስ የሚለው ነገር እሱ የሚሆን አይደለም። ልብ በል፣ ከዚህ በፊት የነበረው እኛ ልክ አምና እንደመጣንና የአማራ ህዝብ ወደ አንድነት ሊመጣ ሲል በእኛ መካከል የተለያዩ አጀንዳዎችን በመስጠት፣ በውስጥ አስርጎ በማስገባት፣ ተከፋዮችን በማምጣት፣ በፋኖ መካከል ግጭት በመፍጠር፣ አካባቢያዊ ቅርጽ በማስያዝ፣ ከዛም እርስ በርስ እንዲናከስና የብልጽግናው ቡድን የአማራ ህዝብ በሚኖረው የውስጥ አጀንዳ ሲወጠር ጉዳይን አስፈጽማለሁ ብሎ ሞክሮ ነበር። እሱ አልተሳካም። ውስጥ የሚያቀነቅኑት ጭምር ተገፍተው የወጡበት ሂደት ነው ያለው። ስለዚህ በእኛ መካከልም ያለው አይተው እንደሆነ አሁን ከብዙ በጣም ጥቂት ሳይሆን በጣም ብዙ ነገሮች እየተቀረፉ እየተፈቱ ነው። At least አብሮ መስራት ደረጃ ላይ ደርሰናል። እንደው አንድ እንኳ ባንሆን ማለት ነው። መተኳኮስ እየቀረ ነው። ብርሃኑ ጁላ በንግግሩ አይተህ እንደሆነ ሲናገር ምንድን ነው ያለው? ጎንደር አራት ቦታ የተከፈለ ነው አለ። በምንድን ነው በፋኖ አደረጃጀት። ይሄ ፍጹም ቅጥፈት ቅጥፈት ነው። ባለን እንትን የተወሰነ የፖለቲካ አተያይ ላይ ልዩነት የተወሰነ ሊኖር ይችላል። ግን የብርሃኑ ጁላንና የብልጽግናውን ቡድን በመደምሰስ ጎንደር ላይ ልዩነት የለም። ይሄ ምን ግልጽ መሆን ስላለበት ግዳጅም ሲፈጽሙ የነበረው በዚያ ደረጃ ነው። ጎጃምን ሶስት አራት እያለ ሲቆጥረው ነበር። ይሄም ቅጥፈት ነው፣ ውሸት ነው፣ ውሸት ነው። ይሄም ቅጥፈት ስለሆነ ምናልባት የተወሰኑ ልዩነቶች ሊኖሩ ይችላሉ። ግን በብርሃኑ ጁላ ወይም ደግሞ በብልጽግና ቡድን ላይ በሚፈጸም ግዳጅ ላይ አንዳችም ልዩነት የለም። ይሄም ያውቀዋል እሱ። ወሎ ላይም እንደዚሁ ልዩነት እንዳለ አስመስሎ በፍጹም የማይገናኙ ኃይሎች እያለ ሲቀበጣጥር ነበር። ሸዋ ላይም በተመሳሳይ። ይሄ ደግሞ ውሸት ነው። አሁን እኛ በፋኖ አደረጃጀት ውስጥ ያለ ኃይል ሴራው እየገባው ነው። እንዲያውም እነሱ በሚያደርጉት በሚፈጥሩት የሴራ ጉንጉን፣ በሚፈጥሩት የጥፋት አካሄድ በፋኖ መካከል ያለው ልዩነት እየጠበበ ነው የመጣው። ይሄ በጣም በጣም የሞኝ የሞኝ ባህሪ ነው ማለት ነው። ስለዚህ ከዚህ በኋላ ለእንዲህ አይነት ከፋፋይ ነገር የአማራ ሕዝብ ጆሮ አይሰጥም። የፋኖ አደረጃጀትም ቢሆን አሁን ችግሮችን የሚያጠብበት ጊዜ የቁርጥ ቀን እንደመጣ እየተረዳ ይመስለኝ እየተረዳ ነው ሁሉ ኃይል ማለት ነው። ልዩነት እንኳ ቢኖር በልዩነቶች መካከል ሆነን የአማራ ሕዝብ ጠላት የሆነውን የብልጽግና ቡድን በማጥፋት ላይ በጣም በርካታ መናበቦች፣ በጣም በርካታ ርብርቦች አሉ። ለዚህ ደግሞ ማሳያ የሚሆነው መሳይ ሰሞኑን ያወጣነው መግለጫ ይሄ ትልቅ ነገር ነው። ሰሞኑን እየፈጸምን ያለነው ግዳጅ ይሄ እንደ ትልቅ ማሳያ ነው። ለምሳሌ ሸዋ ውስጥ ይሄን ተቃውሞ የእኛን በምንፈጽመው ግዳጅ ውስጥ የሚያደናቅፍ አሰራር አልነበረም በሸዋ ውስጥ ባለን አደረጃጀቶች። ይሄ ትልቅ ትልቅ ነው። በጎንደርም ቢሆን በተመሳሳይ በግለሰቦች ደረጃ ሀሳብ ሊሰጥ ይችላል። በአክቲቪስቶች አካባቢ ሀሳብ ሊሰጥ ይችላል። ነገር ግን ይሄንን ክልከላና አቀባ የሚጥስ ነገር እስካሁን ድረስ ደፍረው መጥተው ሲቃወሙ አላየንም። እንዲያው ትናንትና በጣም ክብር ይግባቸውና የአማራ ፋኖ ጎንደር ዕዝ በአደባባይ ወጥቶ ጠላታችንን መደምሰስ አለብን የሚል ከኛ ጋር ተናባቢ የሆነ በጣም ቀና የሆነ መግለጫ አውጥቶ አይተናል። በጣም የሚያኮራ ነው። በጎጃምም ቢሆን በተመሳሳይ ነው። በወሎም ቢሆን ይህን የሚጥስ ነገር አላየንም። ከዛ በዘለለ ግን ስርዓቱ አሁን የሞት እስትንፋሱ ላይ ምንድነው የጣር እስትንፋስ እየተነፈሰ ስለሆነ በአማራ ሕዝብ ላይ የማያደርግ የለም። አንተም እንዳልከው ቅድም በፋኖዎችን ላለመደራደር በቃ ቢያንስ እናዳክማለን፣ የፋኖ አመራሮችን እንገላለን፣ ያለንን መሳሪያ ተጠቅመን እንደመስስና ከዛ በኋላ ለድርድር ለንግግር ይመቸናል የሚል ዝም ብሎ የከሸፈ አይነት ወቅቱን ያልዋጀ ሀሳብ ያራምዳሉ። ይሄ የሚታሰብ ነገር አይደለም፣ የማይሆን ነገር ነው። የፈለገ ግለሰቦች ሊሰዉ ይችላሉ፣ መሪዎች ሊሰዉ ይችላሉ፣ አባላት ጠንካራ ሰዎች ሊሰዉ ይችላሉ። የአማራ ሕዝብ ግን ዛሬ እንደ ድሮ በተናጠል ሳይሆን ጠንካራ የጠነከረ ድርጅት ስላለው በድርጅቱ አማካኝነት የሚመጣበትን ፈተና ሁሉ ተጋፍጦ ህዝቡን ከዚህ ጨቋኝና ገዳይ ደፍጣጭ ስርዓት ነፃ በማውጣት ወደ ነፃነት ማማ እንደሚያወጣው አንዳችም አልጠራጠር። በእኛ በኩል በጣም እርግጠኛ መሆን እችላለሁ። የአማራ ህዝብ አንድ ሆኖ ይህንን ወራሪና ጨፍጫፊ ስርዓት ለአንዴና ለመጨረሻ ጊዜ እንደሚያስወግደው ምንም አልጠራጠር። ይሄን ነው ማለት የምችለው። መሳይ።
አርበኛ አብደላ፣ ምናልባት እናንተ ጋር እንግዲህ አዎ ልዩነቶች እየጠበቡ ሊመጡ እንደሚችሉ ይታመናል። ስለ አንድ ዓላማ በተለያየ መልኩ የተፋለማችሁ ከአገዛዙ ጋር እንዳለ ይሄ የኢትዮጵያ ሕዝብ የሚመሰክረው ጉዳይ ነው። ነገር ግን ለምሳሌ ባለፈው ጎንደር መጠነ ሰፊ ወታደራዊ እንቅስቃሴ በነበረ ጊዜ በተወሰነ ደረጃ ሸዋ፣ አንዳንድ ቦታዎች ወሎና ጎጃም አካባቢ ምንም እንቅስቃሴ አልነበረም። አሁን ደግሞ መጠነ ሰፊ እንቅስቃሴ ጎጃም ላይ ሲኖር በሌሎች ቀጠናዎች እንዲሁ ያዝ ለቀቅ ያለ በዛ መጠን በጎጃሙ መጠን የሚለካ አይደለም እና እንዲህ አይነቱን ነገር መቼ ነው የምታስወግዱት? ተራ በተራ በሚያጠቃበት ጊዜ፣ ተራ በተራ ዘመቻ በሚከፍትበት ጊዜ በአንድ ላይ የምትነሱበት፣ ጎጃም ሲጠቃ ከጎንደርም ከዛም አገዛዙን አስጨንቆ ኃይሉ እንዲበታተን የማድረግ ስትራቴጂ መቼ ነው በጋራ ኖሯችሁ ይህንን የጣር ጊዜ ይህንን የአገዛዙን እንዲህ አይነቱን ዘመን ማክተም የሚቻለው? በጋራ ስትተባበሩ ነው። ቢያንስ መሰረታዊ በሆኑ ነገሮች ላይ ተስማምታችሁ ይህንን የጋራ የሆነ ኦፕሬሽን ማድረግ ለምንድን ነው እስካሁን ያልተቻለው? ይሄ በብዙዎች ዘንድ የሚጠየቅ ጥያቄ ስለሆነ ነው።
መልካም መሳይ፣ ትክክል ነው። አንተ እንዳልከው የነበሩት trend ኦች እሱን ነገር ያሳዩ ነበር። ነገር ግን አሁን እኮ እያልኩ ነው ቅድም፣ አሁን ለምሳሌ በቀላል የምነግርህ አማራ ክልል ላይ ወደ ሁለት የመምጣት ነገር ነው የሚታየው አሁን በጥቅሉ። ለምሳሌ አሁን የዚህ ሰሞኑን የመፈጸም አቅማችንን ብታየው ሙሉ በሙሉ የተሰጠው በመሪዎች ደረጃ plan A B C D ተብለው ፕሮጀክቶች ተነድፈው በመሪዎች ደረጃ ማለት ነው ስምምነት ላይ ተደርሶ collective leadership እየተሰጠ ነው እየተሰራ ያለው። ይሄ አንዱ ምናልባት አንድ መሪ ድርጅት ሊኖር ይችላል። ግን ደግሞ የ leadership ዘይቤ ወይም ደግሞ leadership style ኡ አሁን እየተጠቀምን ያለ ነው። ለምሳሌ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ እነዚህ አሁን ባለው ሁኔታ በመስመርም በስልትም በመዳረሻም ተመሳሳይ ስለሆኑ መሪዎቹ በጋራ ነው ውሳኔዎችን ፕላኖችን የሚያዘጋጁት። Collective leadership ነው እየተከተሉ ያሉት። ለዛም አሁን ባለው ሁለት አይነት ሁለት ፕሮጀክቶችን ወይም ሁለት ግዳጆችን በጋራ መፈጸም ተችሏል። አንተም እንዳልከው ይሄ ስርዓቱ አቅዶ የአማራን ሕዝብ አጠፋለሁ ብሎ ለአንዴና ለመጨረሻ ጊዜ ሲነሳ በጋራ የተሰጠው ውሳኔ ምንድን ነው? ጠላትን ሁሉም በተገኘው አጋጣሚ መደምሰስ አለበት ይህን ስርዓት ነው የመጀመሪያው። ሁለተኛው ጠላት እንደፈለገ እንዳይፏልል በመላ አማራ ክልል፣ ክልል ተብሎ እንግዲህ ስለተጠራ ነው ክልል የሚለውን by the way አላምንበትም። በመላው አማራ ክልል በአራቱም ግዛት ውስጥ የሚንቀሳቀሰውን ኃይል ለመገደብና እንደፈለገው በህዝብ ላይ ጥቃት እንዳያደርስ በሁሉም አካባቢ የተሽከርካሪ ማዕቀብ ተጥሏል። ሁሉም ቦታ ጎጃም ሙሉ በሙሉ effective ነው። ጎንደር በተመሳሳይ፣ ሸዋ ሙሉ በሙሉ effective ነው። ወሎም እንደዚሁ። አይተው እንደሆነ በርካታ ከተሞች ከተሽከርካሪ ነፃ ናቸው። በሌላ መንገድ ስርዓቱ ህዝባችንን እንዳይጨፈጭፍ ትውልድ እንዳያጠፋብን በሚል ትምህርት ቤቶችን ባሉበት ይቆዩ ብለን ባዘዝነው መሰረት almost all አሁን በዚያ ደረጃ ነው ያለ። ዩኒቨርሲቲዎች ጭምር አይተህ እንደሆነ አራዝመዋል። ኮሌጆች፣ ዩኒቨርሲቲዎች አስቻይ ሁኔታ የለም የሚለውን የእኛን ጥሪ ተከትለው አራዝመዋል። ተማሪ ቅበላቸውን አቋርጠዋል። ይሄ ማለት ምንድን ነው? ከላይ እስከታች ያለው መናበብ ስላለ ነው ማለት ነው። እና አሁን ባለው ሁኔታ ያ የትናንትናው ያልከው ለትናንትና ያገለግላል። ዛሬ ላይ ግን በአራቱም የአማራ ግዛቶች ያለን አደረጃጀቶች በዚህ ልክ ነው ያለ ነው። እኛ በአራቱ ላይ አንድ አይነት የሆነው ብቻ ሳይሆን በሌሎቹም ቢሆን ለዚህ ተግባር ቀናኢ ናቸው፣ ትብብርም እንዳደረጉ ነው የሚሰማኝ። At least ገና ለማደናቀፍ እንቅስቃሴ አላደረጉም። ይሄ በግልጽ ነው መናገር የሚቻለው። ሸዋ ላይ የእኛን እንቅስቃሴ ለማኮላሸት እንዲንገራገጭ የሚያደርግ ነገር አላየንም። በሌላም መንገድ ሌላም ቦታ ላይ ይህንን ነው መረዳት የሚቻለው። ይሄ ማለት ምን ማለት ነው? አራታችን ለምሳሌ ግዛት ላይ ያለን አንድ ሆነን ሰራም ማለት ሌሎቹ at least አንድ ወደ መሆን እየመጣ ነው ማለት ነው። ስለዚህ ይሄ እንቅስቃሴ ነገ ምናልባት ተደማምሮ በጣም በጣም የሄድንበት አንድ ድርጅት የምናመጣበት ይሆናል፣ ወደ አንድ የሚቀላቀልበት። ያ ካልሆነ ደግሞ at least ሁለት ሆኖ፣ በነገራችን ላይ ሁለት መሆንም ኃጢአት አይደለም። በጋራ በሚያደርጉ ነገሮች ላይ በዚህ በወራሪው ሰዓት ላይ ተመሳሳይ ግብ ያለን ወደ አንድ መተን በሁላችንም ልዩነት ስለሌለ የሚል ግምት ስላለኝ ጠላትን የምንደመስስበት የምናጠፋበት ከህዝባችን ጫንቃ ላይ ለአንዴና ለመጨረሻ ጊዜ ለማስወገድ እድል ስለሚፈጥር፣ ስለዚህ አሁን ያለው እንቅስቃሴ ድሮ ከነበረው ፍጹም የተለየ ነው። ደብረ ብርሃን ያለው ደብረ ብርሃን የሚጮህ ጥይት የት ይሰማል? ጎጃም ይሰማል። ጎጃም አቻከል ላይ ይሰማል፣ or ደብረ ማርቆስ ይሰማል፣ or ጎንደር or ወልዲያ የሚሰማበት ነው። ስለዚህ አሁን ባለው ሁኔታ ለህዝባችን እውነት ለመናገር ትልቅ ተስፋ ሰጪ ነገር ብቻ ሳይሆን በተግባር የታገዘ ነው። ህዝባችንም እየኮራብን ነው። በጣም በርካታ አስተያየቶች ይመጣሉ። በቀጣይ ደግሞ በጣም በርካታ በመሪዎች ደረጃ የተዘጋጁ ብዙ አይነት ፕላኖች ይኖራሉ። Plan B ላይ ደርሰናል። C D የሚቀጥሉ ይኖራሉ። በተለይም በቀጣይ ለምናደርገው ይሄን ጠላት የመደምሰስ ስራ የህዝባዊ እምቢተኝነቱ በጣም ተቀጣጥሎ ይሄዳል። ለዛ ማህበረሰቡም ይሄኛው መቼ ነው፣ ይሄኛው እቅድ መቼ ነው እያለ እየጠየቀ ነው። ህዝባችንን እያደራጀ ነው። ስለዚህ ሙሉ በሙሉ አንድ ጊዜ አስነስተን ጊዜው ሲደርስ ሁኔታዎቹን እየተጠኑ በወታደራዊም በፖለቲካዊም ባለሟሎች እየተጠኑ እርምጃዎች ይወሰዳሉ። ለዛ ግን ተገቢ የሆነ ቅድመ ዝግጅት እየተካሄደ በመሆኑ እነዚህ ችግሮች በጣም በቅርብ ጊዜ ተቀርፈው አሁንም እየተቀረፉ ነው። ከሞላ ጎደል ተቀርፈዋል። ምናልባት የቀጣይ ደግሞ እቅዳችን ወደ አንድ የሚመጡትን አምጥተን በአንድ central command ይዘናቸው ምንሄድ ይሆናል ብዬ ተስፋ አደርጋለሁ። ነገር ግን አሁንም ቢሆን በ central command እየተመሩ ነው። Collective leadership ነው የሚሰጠው ወይም የተቀናጀ አመራር በጋራ ነው ውሳኔዎች የሚያርፉት። በዚህ ልክ በመሆኑ ብዙ የሚያሳስብ ነገር አይደለም ብዬ ለመናገር ያህል ነው መሳይ።
አርበኛ አብደላ በጣም ነው የማመሰግነው። ምናልባት መልእክት ካላችሁ ይህንን አጋጣሚ በመጠቀም ለህብረተሰቡ የምታስተላልፉት መልእክት ካለ እድሉን ልስጥ።
መልካም መሳይ፣ እንግዲህ ለህዝባችን ማለት የምንችለው ተከታታይነት ያላቸው ስራዎች ይሰራሉ። ህዝባችን ከጎናችን ነው። የአማራ ህዝብ ዛሬ እንደ ድሮ አይደለም፣ እንደሚባለው አይደለም። ይሄ ትግል እንዲያልቅ ይፈልጋል፣ በጣም እንዲያልቅ ይፈልጋል። ስለዚህ በእኛ በኩልም ያለው የጋራ በሚያደርጉ ጉዳዮች ላይ ሁላችንም ተጋግዘን ከመገፋፋት፣ ከተራ መነቃቀፍ፣ ከግል ስሜት እና ከተራ የፖለቲካ ትርፍ እሳቤ ወጥተን ለዚህ ለተከበረውና ለትልቁ ህዝባችን የጭቆና ቀንበር ለተጫነበት የአማራ ህዝብ ማለቴ ነው በጋራ በመቆም ይሄን ኃይል መደምሰስ አለብን ብዬ አስባለሁ። በሌላ መንገድ የሚጣሉ ወይም ደግሞ ቀባዎችን ተግባራዊ ማድረግ ያስፈልጋል። በተለይ ሰሞኑን በተሽከርካሪዎች ላይ እርምጃ ተወስዷል። ቅድም እንዳልኩ በአማራ ፋኖ ሸዋ ዕዝ ብቻ ወደ 48 የሚደርሱ ተሽከርካሪዎች ላይ እርምጃ ተወስዷል። ከቀላል እስከ ከባድ ማለት ነው። የሚጣሉ በተለይም ከስርዓቱ ጋር ተለጣፊ የሆኑ ባለንብረቶች፣ ባለሀብቶች፣ ግለሰቦች፣ ቡድኖች ከእንደዚህ አይነት ያልተገባ ነገር በመቆጠብ የህዝባችንን ሰቆቃ ለማሳጠር በምናደርገው እንቅስቃሴ ሁሉም የበኩሉን አስተዋጽኦ እንዲያደርግ ለማሳሰብ ነው። ከዛ በመቀጠል ሁሉም ህዝብ የኔ ብሎ እየታገለ ነው። አሁንም ለመጨረሻው ትግል ሁላችንም መዘጋጀት አለብን። በተለይ የዲያስፖራው፣ የምሁራን ሚና፣ የፖለቲካ አዋቂዎች ሁላችንም አሁንም ተገቢውን የሆነ ድጋፍ ማድረግ አለብን። በተለይም በሰሞኑ አርበኛ ዘመነ ካሴ ያስተላለፈው ጠንካራ መልእክት አለ። ያንን ተግባራዊ ማድረግ ያስፈልጋል። እናንተም የሚዲያ አካላት ጥሩ እየሰራችሁ ነው። በተለይም ትናንትና ስንገፋፋ የነበርን በርካታ የሚዲያ አካላት ዛሬ የህዝባችንን ትግል በመደገፍ እያደረጋችሁት ላለው ያላሰለሰ ጥረት ከፍተኛ ምስጋና አለን፣ በእኔና በድርጅታችን ስም ማለቴ ነው። ይህንንም የአማራ ህዝብ ነገ ያመሰግናችኋል። ሌሎቻችሁም በተለይም የስርዓቱ የውሸት መፈብረኪያ ማሽን ከህዝባችሁ ቢያንስ ህዝቡ ያለበትን ነገር በመረዳት ከዚህ እና ካላስፈላጊ ነገር መቆጠብ ያስፈልጋል ማለት ነው። ሌላው የአማራ ተወላጅ የሆኑ በመከላከያ ውስጥ ያሉ ጀነራሎች ሊሆኑ ይችላሉ፣ ሰራዊት ሊሆኑ ይችላል፣ በአድማ ብተና፣ በሚሊሻ፣ በብልጽግና ፓርቲ ውስጥ ያላችሁ ይበቃችኋል፣ ይበቃችኋል። ህዝባችን ይሄን ያህል ጨፈጨፈ፣ ዛሬም መታችሁ ለማስጨፍጨፍ እንቅስቃሴ ላይ ናችሁ። ይሄ ስርዓት ሞት አፋፍ ላይ ስለሆነ ቢያንስ ህዝባችሁን ከማስጨፍጨፍና ካልተገባ ነገር በመቆጠብ ወደ ህዝባችሁ በመቀላቀል የህዝባችሁን ቢያንስ ስለወጣችሁበት ማህበረሰብ ነገ በታሪክ ተጠያቂነት እናንተ ብቻ ሳትሆኑ የእናንተ ትውልድ ስለሚጠየቅ ከዚህ አፍራሽ ድርጊት በመቆጠብ ለህዝባችሁ ቢያንስ አለኝታችሁን ዛሬም ከመሸ ቢሆን እንድትገልጹ የሚል መልእክት ለማስተላለፍ ነው። አመሰግናለሁ መሳይ።
አርበኛ አብደላ እንድሪስ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ፣ በጣም አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።